ወስዶ ከሰኞ እስከ አርብ ስራ ላይ ነው የምውለው። እሁድ ብቻ ነው የምዝናናው። በጣም አድናቂው ነበርኩ፣ ግን በውስጤ ላይ ነው እንጂ ለማንም አውጥቼ ተናግሬ አላቅም። ይሄንን ያንን እየሰራን ያላቅም። እኔ ቤሩት ሄጄ የሆነ time ላይ የሆነ ሰው ጠየቅኩኝ። እከሌ የት ሄዶ ነው ምናምን፣ ፌስቡክ ላይ እኮ አላየውም ምናምን አልኩ። እሱ እኮ መንገድ ሄዷል። ከዛ ጸጥ አለ። እኔ ስጠይቅ ልጁ ጸጥ አለ። ጓደኛው ነበር። ዝም ብሎ ምንድን ነው ለምን ዝም ትላለህ አልኩኝ። እኔ አልሰማውም አላወቅኩም። እሱ እኮ እንደዚህ እንደዚህ መንገድ ሄዶ እንደዚህ ሞተ ምናምን። በኢየሱስ በጣም ነው የደነገጥኩት፣ የሌለ ማለት ነው። እድሜው ደግሞ ጨቅላ ነው፣ ከኔም አይበልጥም፣ ከኔም አይበልጥም የሞተ ልጅ ማለት ነው። ሌላኛው ደግሞ በጣም ነው ያዘንኩት፣ በጣም ነው ልቤ የተሰበረ፣ በጣም ማለት ነው። ለምን እዛው ቢኖር እኮ አሁን እሱ ያኔም በትንሹ እድሜ በትንሹ አይምሮ ያ ነገር ይሰራ የነበረ ይሄኔ ቢኖር ስንት ነገር ሰርቷል ብላችሁ ታስባላችሁ? የት ይደርሳል ብላችሁ ታስባላችሁ? የተበላው እንግዲህ ታንዛኒያ ነው ወይም እዛ መንገድ ላይ ነው። ሌላው ደግሞ ፎቶ ቤት ይሰራ ነበር ከወንድሙ ጋር። በጣም ነበር የሚግባባው። በጣም ሁሉ ነገሩ ያምር ነበር። ሁሉ ሶስቱም በቃ የዙሪያችን ቀበሌዎች ልጆች ናቸው እና በጣም ነበር የተሰማኝ እሱ ሞቷል ሲባል በጣም ማለት ነው። ሀዘኔን እኔ ለማንም አላስታውቅም፣ ግን በጣም ነው የተሰማኝ። እሱ ራሱ እዛ ቢኖር እዛው ሰርቶ ያድግ ነበር። በጣም ነው የተሰማኝ።
Please ለወገን ደራሽ ወገን ነውና ይህን የሚታዩት ሁሉ ሌላ ነገር እንኳን ማድረግ ባትችሉ በጸሎት እንድታስቡ በጌታ ፍቅር አሳስባችኋለሁ። እነዚህ ልጆች በታንዛኒያ እስር ቤት የሚሰቃዩ ናቸው። እንደ ሱዳን ልጆች ወጥቶ ቪዲዮ ለመስራት ምናምን ስልክ የላቸውም። ስልክ ይቅርና እንኳን የለበሱትን ልብስ አውልቆ በ store ውስጥ አስቀምጦ በሻማ ነው ወደ እስር ቤት የምንገባው። እኔ 5 ዓመት ታስሬ ነው ወጣሁት። 5 ዓመት ተፈርዶብኝ 3 ዓመት ከ6 ወር ታስሬ ነው ወጣሁት። እና እስር ጨርሰን በኋላ ብዙ ቆይተን በኋላ ከዛ በኋላ ደላላ ነው ያወጣ ከዛ ከእስር ቤት ራሱ ማለት ነው። እና እነዚህ ልጆች አሁንም እስከ ዛሬ እየተሰቃዩ ነው ያሉት። ሌላ ነገር እንኳን ማድረግ ባንችል እስቲ ሁላችሁም በዚህ ጉዳይ ላይ ቪዲዮ እንድትሰሩ በጌታ ፍቅር ጠይቃችኋለሁ።
ሰላም ውድና የተከበራችሁ ውድ የቻናል ቤተሰቦቼ እንዴት ናችሁ? እንዴት አላችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ ፈጣሪ ይመስገን። እባካችሁ መልእክቴን የዛሬ መልእክት ኢትዮጵያ ያላችሁ እዚህ አረብ ሀገርም ውጪም ያላችሁ ማንኛውም ሰው ቢሰማ ይጠቀማል ብዬ አስባለሁኝ። መስማትም ያለበት ሀሳቤ ነው እና አጠር አድርጌ ቢበልጥ 10 ደቂቃ ላይ ለመጨረስ እሞክራለሁኝ። ሀሳቤን share አድርጉ። እንደዚህ ዝርክርክ ሆኜ ስመጣ እንዳልደብራችሁ፣ ምክንያቱም ስራ ላይ ነኝ። ለሁሉም ጊዜ አለ እያልኩ ነው ያው የምኖረው። ምክንያቱም አንዳንዴ እንደ ሰውኛ እበሳጫለሁ። እስከ መቼ ሰው ቤት፣ እስከ መቼ እንደዚህ አንዴም ፈታ ሳንል እድሜያችንን ጨረስን የሚል ሀሳብ አይምሮዬ ላይ ይመጣል። ግን እንደ ማንኛውም ሰው ራሴን በራሴ አጽናናለሁኝ። ለሁሉም ጊዜ አለ ያልፋል እያልኩ ማለት ነው። እና ለመሽሞንመንም ዘና ለማለትም ጊዜ ይመጣል ብዬ አስባለሁኝ። እና ዛሬ ወደ እናንተ የመጣሁበት አንድና አንድ አላማ አለኝ። ትላንትና በቲክቶክ እንደሰራው ቪዲዮ ዛሬ ደግሞ ሁሌም በውስጤ የማስባቸው ሶስት የሰፈሬ ወይም የኛ ሀገር፣ እኔ የተወለድኩበት ጃጁራ ነው። የጃጁራ ዙሪያ የሶስት ቀበሌ ሶስት ልጆች አውቃለሁኝና አንዱን በጣም ይግባባሉ፣ ሁለቱን በጣም ይግባባሉ፣ ያው ሶስቱንም ይግባባሉ ማለት ይቻላል። ስደት ላይ ነው ያጣሁት እነሱን። እነሱ ለእኔ ምንም አይደሉም፣ ግን ከውስጤ አይጠፉም። በጣም ጨቅላ ልጆች ናቸው እና በጣም አይምሮ ያላቸው ልጆች ናቸው። ስለ እነሱ ታሪክ ልነግራችሁ ነው እና የዛሬን ቪዲዮን ሞላ ኢትዮጵያ ሕዝብ ቢሰማና ለእኛ ለምንድን ነው ሌሎች ኢትዮጵያውያን አሁን ለምሳሌ ታንዛኒያ ላይ፣ ሞዛምቢክ ላይ፣ ዛምቢያ ላይ የታሰሩ ወገኖቻችን አብዛኞቻቸው ሀዲያና ከምባታ ናቸው። የታወቀ ነው፣ የደቡብ ልጆች ናቸው። እና በብዛት ደግሞ ሳውዲ ያሉት ደግሞ ሌሎች የሌላ የኢትዮጵያውያንም የእኛም ይኖራሉ። ግን እዛ ሳውዲ ላይ ላሉት እኛ ሁላችንም ድምፅ ሆነናል።
እና ሌሎች ኢትዮጵያውያን እባካችሁ ሳትሰሙ ቀርታችሁም ሊሆን ይችላል። እባካችሁ ድምፅ ሆኑልን። ታንዛኒያ ላይ አፍሪካ ወደ አፍሪካ ወደ ሳውዝ አፍሪካ እየሄዱ መንገድ ላይ በጣም ከቁጥር ስፍር በላይ ኢትዮጵያውያን እየተሰቃዩ ይገኛሉ። ስደተኞች በራብ በጥማት አፈር እየበሉ አሸዋ እየበሉ ነው የሚሄዱት። እንጨትም ካለ የእንጨት ቅጠል እየበሉ በጣም እየተሰቃዩ፣ በዛ ላይም ያው ያቀዱበትን ሳይደርሱ አውሬ በላቸዋሉ፣ አራዊት የበላ አለ፣ በራብ የሞተ አለ፣ የወደቀበት የት እንደሆነ ሳይታወቅ የቀረ አለ። እናት ደግሞ ታለቅሳለች። ነገ ዛሬ ይመጣል ልጄ በላ ጠጣ፣ ሻወር ታጠበ፣ እየወሰደ ነው። ምን በልቶ ነው የሚያድረው? ምን ጠጥቶ ነው ያለው ብላ አብዛኛውን ጊዜ እህትና እናት የወለደ አባት ያስባል። ይህንን ህመም የሚያውቀው የሚያውቀው ብቻ ነው። ይሄ ህመም ሊገባ የሚችለው የደረሰበት ብቻ ነው። ሌላው ላይደርስ ይችላል፣ ማለት ላይገባው ይችላል። ስለዚህ ባካችሁ እኔ አሁን እነሱ ያሉበትን ችግር ለመረዳት የግድ ታንዛኒያ ወይ ሞዛምቢክ ወይ ዛምቢያ መሆን የለብኝም። ይገባኛል። ሰው ነኝና እንደ ሰውኛ ብታስቡ ባካችሁ። ለምንድን ነው የምንጨካከነው? በጣም ብዙ followers ያላችሁ ልጆች ወሬና ሁከት ሲሆን ነው እንደ ዳሌ እንደዚህ ሲሽከረከር ብቻ ነው እንደ share የምታደርጉት? እና እባካችሁ በውስጥ እየጻፍኩላችሁ አላችሁ የቲክቶክ ጓደኞቼ follow ያላችሁ ሌሎች ኢትዮጵያውያን ሁላችሁም ይህንን ድምፄን ሰምታችሁ እባካችሁ ድምፅ ሁኑልን፣ ለወገኖቻችን ድምፅ ሁኑልን። እኛ ሳውዲ ላይ ላሉት ፔስታል ለብሰን ብዙ ነገር እያደረገን ድምፅ ሆነን እናውቃለን። እና ድምፅ ሁኑ። አሁን የሶስቱንም ልጆች ታሪክ ልነግራችሁ ነው። እና ሶስቱም ልጆች እንዴት ከውስጤ እንደማይጠፉ አላውቅም። ነፍሳቸውን ይማርና አንዱን የማውቀው በ church ነው። በ church በአገልግሎት በ choir ነው የማውቀው። በጣም ትሁት፣ በጣም በቃ ሁሉ ነገሩ የሚያምር፣ ጸባዩ፣ መልኩ፣ ቁመናው፣ ቁንጅናው በቃ ለከታ የሌለ ነገር ያለ ልጅ ነበር። እኔ የማውቀው የዛሬ 5 ዓመት ከዛ በፊት ኢትዮጵያ እያለው ነው። ያው እንግባባለን፣ normally ነው። ምንም አይነት ጓደኝነትም የለም፣ ዘመዴም አይደለም። እና በጣም ትሁት ልጅ ነበር። ኢትዮጵያ እያለ ደግሞ ማደንቀው በምን እንደሆነ ታውቃላችሁ? እንደሱ ያሉ ወንድሞች ሌሎች እጃቸውን ኪሳቸው ላይ አጣጥፎ ከተማ ላይ እስከ 24 ሰዓት ይዞራሉ ከጫፍ እስከ ጫፍ። እሱ ግን ምንድነው የሚሰራው? ግብርና፣ በጋ ላይም በመስኖ ግብርና ይሰራል። እስከ ግንብቹ ድረስ እስከ ዶዮገና ድረስ የትም ድረስ ወስዶ ይሸጣል። በጣም በቃ ራሱንና ቤተሰቡን ያስተዳደረ፣ ቤተሰብም ደግሞ ያው ለአባቱ ለቤተሰብ እርሻ ይረዳ ነበር። በጣም ጎበዝ ልጅ ነበር። በመኪና ጭኖ ነው የሚወስደው። ከሰኞ እስከ አርብ ስራ ላይ ነው የሚውለው። እሁድ ብቻ ነው የሚዝናናው። በጣም አድናቂው ነበርኩ፣ ግን በውስጤ ላይ ነው እንጂ ለማንም አውጥቼ ተናግሬ አላቅም። ይሄንን ያንን እየሰራን ያላቅም። እኔ ቤሩት ሄጄ የሆነ time ላይ የሆነ ሰው ጠየቅኩኝ። የከለየት ሄዶ ነው ምናምን፣ ፌስቡክ ላይ እኮ አላየው ምናምን አልኩ። እሱ እኮ መንገድ ሄዷል። ከዛ ጸጥ አለ። እኔ ስጠይቅ ልጁ ጸጥ አለ። ጓደኛው ነበር። ዝም ብሎ ምንድን ነው ለምን ዝም ትላለህ አልኩኝ። እኔ አልሰማውም አላወኩም። እሱ እኮ እንደዚህ እንደዚህ መንገድ ሄዶ እንደዚህ ሞተ ምናምን። በኢየሱስ በጣም ነው የደነገጥኩት፣ የሌለ ማለት ነው። እድሜው ደግሞ ጨቅላ ነው፣ ከኔም አይበልጥም፣ ከኔም አይበልጥም የሞተ ልጅ ማለት ነው። ሌላኛው ደግሞ በጣም ነው ያዘንኩት፣ በጣም ነው ልቤ የተሰበረ፣ በጣም ማለት ነው። ለምን እዛው ቢኖር እኮ አሁን እሱ ያኔም በትንሹ እድሜ በትንሹ አይምሮ ያ ነገር ይሰራ የነበረ ይሄኔ ቢኖር ስንት ነገር ሰርቷል ብላችሁ ታስባላችሁ? የት ይደርሳል ብላችሁ ታስባላችሁ? የተበላው እንግዲህ ታንዛኒያ ነው ወይም እዛ መንገድ ላይ ነው። ሌላው ደግሞ ፎቶ ቤት ይሰራ ነበር ከወንድሙ ጋር። በጣም ነበር የሚግባባው። በጣም ሁሉ ነገሩ ያምር ነበር። ሁሉ ሶስቱም በቃ የዙሪያችን ቀበሌዎች ልጆች ናቸው እና በጣም ነበር የተሰማኝ እሱ ሞቷል ሲባል በጣም ማለት ነው። ሀዘኔን እኔ ለማንም አላስታውቅም፣ ግን በጣም ነው የተሰማኝ። እሱ ራሱ እዛ ቢኖር እዛው ሰርቶ ያድግ ነበር። በጣም ነው የተሰማኝ።
ሌላኛው ደግሞ ሱቅ ይሰራ ነበር። እኔ ትምህርት ቤት ሲሄድና ስመላለስ high school ስማር ቀጮ ይለኝ ነበር። እሱም እዛ አውሬ በላ ይሁን አራዊት በላ ይሁን ምን በላ ይሁን የማውቀው ታሪክ የለም። ሞቷል ተባለ እና እነዚህ ልጆች በጣም ነበር ውስጤ አይጠፉም። እግዚአብሔር ምስክሬ ነው። ለምን እንደማይጠፉ ባላቅም 20 እድሜ ከዛ በላይ አይበልጡም ያኔ ሲወጡ ማለት ነው። እና አሁን ያሉትም እንደነሱ ሞተው እንድረሱብን ነው ምንፈልገው። እኬሌ ሞቶ አራዊት በላ እንዲባል ነው የምንጠብቀው። እኬሌ ሞቶ አውሬ በላ እስኪባል ነው የምንጠብቀው። እባካችሁ ድምፅ ሁኑ። ሰው በህይወት እያለ አሁን ኢትዮጵያ ቢመለሱ እንኳን እነሱ የፈለገውን ነገር ሰርተው ይኖራሉ፣ ልክ እንደ ኖሮ ልክ እንደ በፊቱ። እና ሀዘኔ ክርስቶስን ነው የምላቸው። በጣም ነው የሚያሳዝኑት። በዛ fresh አእምሮ የደረሱበትን ያቀዱበትን ሳይደርሱ፣ ህልማቸውን ግብ ሳይደርስ ህልማቸው የተቋጨ እዛ መንገድ ላይ ነው። ኢትዮጵያ ያላችሁ ወጣቶች፣ ተማሪዎች እዛ ለመሄድ ታስቡ፣ ውጭ ያላችሁ ደግሞ ለማምጣት የሚታስቡ እባካችሁ እግር መንገድ አትውሰዱ። በቻላችሁ ተቅም ከቻላችሁ በረራ ውሰዱ። 300,000 ከዛ በላይውን ከፍላችሁም ቢሆን ውሰዱ። ካልሆነ ግን እግር መንገድ ቢበቃንሳ፣ እግር መንገድ ቢበቃንሳ። አንዷ ቤይሩት ላይ ነው፣ ከዚህ በፊት 4 ወር በፊት ቪዲዮ ሰርቼ ያለው ዩቱብ ላይ፣ 8 አመት መንገድ ላይ ከጠፋ ማለት ነው። የት እንዳለ ሞተ አለ በቃ ድምፁ ሰምተው አያውቁም። እናት ግን ዛሬም ነገም ከነገ ወዲያም ታለቅሳለች። እህት እዚህ ቤሩት ያለችው ራሷን አታውቅም፣ ስራ የሚሰራበትን አታውቅም። እና በጣም ነው የሚጨንቀው። ይሄንን ስሜት የሚያውቀው ብቻ ነው የሚያውቀው። አንዱ ትላንትና ምንድን ነው ያለኝ ፌስቡክ ላይ፣ አንቺ ስለ ታንዛኒያ ምን ታውቂያለሽ? ዝም በይ አለኝ። ቆይ ሳይጠሩ አቤት ሳይልኩ ወደ ቤት ነው የሚባለው መሰለኝ። እኔ አልጠራሁም አልነካሁም። እኔ ያወራሁት እዛ ለሚያለቅሱት፣ እዛ በራብና በጥማት ለሚሞቱት ድምፅ እንሁን ነው ያልኩት። ካልሆነም ዝም ማለት ይችላል እኮ። የግድነት ታንዛኒያ መገኘት አለብኝ እንደ የእነሱን ህመም ለመረዳት? አረ እንዴት ነው የምታስቡት? በቂጣችሁ ነው? በቂጥ ነው የምታስቡት? እስኪ ፈጣሪ ልቦና ይስጣችሁ። ይህንን መልእክቴን share አድርጉ። ፍትህ ታንዛኒያ እና እዛ አፍሪካ ላይ ለሚሰቃዩ ወገኖቼ እንዲፈቱ እንፈልጋለን። ፍትህ እንፈልጋለን። ከሞቱ በኋላ ምንም አይጠቅምም። ከሞቱ በኋላ ህይወታቸው ካለፈ በኋላ እርባን የለውም፣ ፋይዳ የለውም። እኛ አሁን እንፈልጋለን። ይህንን መልእክቴን share አድርጉ። ታንዛኒያ ያላችሁ ወይም ሞዛምቢክ እና ሌሎች ሀገሮች ማላዊ፣ እዛ ያላችሁ ኤምባሲ ስራችሁ ምንድን ነው? ምን ሰርታችሁ ነው የምትበሉት? ምን ሰርታችሁ ነው የምትበሉት? ምን ሰርታችሁ ነው የምታጨዱት? እባካችሁ ወንድሞቼ እንዲፈቱ እንፈልጋለን። ፍትህ ለወንድሞቼ፣ ወደ ሀገር ቤት እንዲመለሱ እንፈልጋለን። ህይወታቸውን እንፈልጋለን። ሌላ ምንም ይቅርብን። ፍትህ ለወንድሞቼ። መልእክቴን share አድርጉ። በጣም አመሰግናለሁ። በሌላ ቪዲዮ እስከሚመጣ መልካም ቀን። እንግዲህ ያ ለሁሉም ጊዜ አለ። ዝርክርኮኝ ያለው ስራ እየሰራው ነው። ሰውዬ ሲወጣ ነው ቪዲዮ የሰራሁት። ልመለስ ስለምችል ነው ያልታጠብኩትም ማለት ነው። አመሰግናለሁ። ትላንትና 200 ምናምን ሰው subscribe አድርጋችሁኛል። ከልብ አመሰግናለሁ። ክበሩልኝ እና ሌሎቻችሁም subscribe አድርጉኝ። Subscribe ያላረጋችሁ like አድርጉ። የእናንተ like በጣም ጠቃሚ ነው። ለምን ሌሎች እንዲያዩ ዩቱብም ወደ ላይ ያወጣል። እናንተ like ስታደርጉ ሌሎች የማየት እድል በሰፊ እንድታይ ቪዲዮ ይረዳል ማለት ነው። Comment ጻፉ እና የእናንተንም ሀሳባችሁን comment ላይ ያሳውቁኝ እባካችሁ። ሌሎች ኢትዮጵያውያን ትዝብት አታረጉ፣ ትዝብት ለታዛብነት አትቁሙ። ቲክቶክ ላይም ቢሆን ድምፅ እንድትሆኑ እንፈልጋለን። ትልልቅ ዩቱብ ያላችሁ እህቶቼ ወንድሞቼ እባካችሁ ቪዲዮ ስሩ። በዚህ ነገር ላይ ቪዲዮ ሰርታችሁ ማየት እፈልጋለሁኝ። በጣም አመሰግናለሁ። Share አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሆንላችሁ። ልቤ ይፍና ለእውነት በጣም ይጨንቀኛል። እኔ ሁሌ ነው የማስበው። ያ ወንድሜ የሚዛ ነው። እኔ ወንድሜ ስላለም ሳይሆን በቃ ወንድሜን በጣም እወዳለሁ። በጣም ይጨንቀኛል። እንደውም አሁን ትቼ ያለው አሁን ትቼ ነበረ። ድሮ በጣም ነው የማስበው በየቀኑ። እሱን ካገኘነው almost አሁን 4 አልፏል። እሱም አባቴ ነው ተገናኝተናል ያለው፣ እኔ አልተገናኘውም። እኔ ግን ከሱ ጋር ያሉ ልጆች አሉ፣ ከነሱ ጋር ተገናኝቻለሁ። ታንዛኒያ የሆነ ፖሊስ ነበረ ያኔ እስር ቤት በነበሩበት ጊዜ። አሁን ግን ከእስር ቤት ተፈተው ወደ ኢትዮጵያ ኤምባሲ ሄደዋሉ። ከዛ በኋላ ያው የኢትዮጵያ plane መጥቶ ይወስዳል ወይም ከዚህ plane ይወስዳል ተብሎ ነበረ። ማንም የወሰደ ሰውም የለም፣ የሄደ plane ም የለም። ድምጻቸውም ጠፋ። እንደውም እስር ቤት እያሉ ጥሩ ነበረ። አሁን ያኔ ወጥተውም እንኳን ስራ ይሰሩ ነበር። አሁን እዛ ታፍነው ነው ያሉት። የሚበሉት የሚጠጡት የለም፣ የሚያረጉት ነገር የለም። በስልክ አንገናኝም። 4 ወር አልፎታል እና በጣም በጣም ይጨንቀኛል። በጣም ይጨንቀኛል። እየበላ ነው፣ እኔ ሲበላ እየበላ ነው፣ እየጠጣ ነው፣ ሻወር እየወሰደ ነው ወይ እላለሁኝ። እግዚአብሔርን በጣም ነው የሚጨንቀኝ፣ በጣም ከሚነግራችሁ በላይ ማለት ነው። እኛ በጣም ይሞቀናል፣ እንታጠባለን። እነሱ እንዴት ነው የሚኖሩት? እሺ አሁን 3 አመት ሊሆነው ነው። 3 አመት ሙሉ ሳይታጠቡ ነው ያሉት። ይበላሉ፣ ይጠጣሉ፣ ብቻ ይጨንቃል። እና share አድርጉ ባካችሁ፣ እንደ ሰው የምታስቡት ብቻ። እና ሰው ሚዲያ ላይ የሚያለቅሰው ደግሞ ወዶ አይደለም፣ ስጨንቀው ነው። መልካም ጊዜ። ሰላም፣ እንዴት ናችሁ? እባካችሁ እንዳታልፉኝ። እነዚህ በፎቶ የምታዩት ወንድሞቼ ያሉት ታንዛኒያ እስር ቤት ነው። ሰውን የፈጠረ አምላክን ፈርታችሁ ይህንን መልእክቴን share አድርጉ። እስራቸውን የጨረሱት እንኳን ወደ ሀገር ቤት መግባት አልቻሉም። ታንዛኒያ ያላችሁ የምትገኙ የኢትዮጵያ ኤምባሲ ስራችሁ ምንድን ነው? እባካችሁ የኢትዮጵያ መንግስት ምንድን ነው ድምጻችንን ብትሰማ? እስኪ ድምጻችሁን አሰሙ። እስኪ ለወንድሞቻችን ጩ። እኛ ምንም አንፈልግም። በሰላም የወጡበትን በሰላም ብቻ ይመለሱ። ፍትህ ለወንድሞቼ፣ ፍትህ ለሚሰቃዩት፣ ፍትህ ለሚንከራተቱት፣ በራብና በጥማት በበረሃ ላሉት ለወንድሞቼ ፍትህ እንፈልጋለን። እባካችሁ ፍትህ እንፈልጋለን። መልእክቴን share አድርጉ። ፈጣሪያችሁን የምትፈሩ ከሆነ መልእክቴን share አድርጉ።